አክብሮታዊ ሰላምታ በያላችሁበት ድረስ ውድ ኤርሚ ታዳሚዎች እንደምናላችሁ፣ ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ወቅታዊ ጉዳይ ነው። ከዚህ በፊት እንግዲህ ሀገራችን ላይ የተከፈተብን፣ በተለይ ክልላችን ላይ እንግዲህ ወሎ ላይ የተከፈተውን ጦርነት በይፋ ደሴና ኮምቦልቻ ላይ እንግዲህ የህወሓት ጁንታ በመግባት፣ ሰርጎ በመግባት እንዲሁም መከላከያ ሰራዊት በማፈግፈግ ብዙዎች የተጎዱበት፣ የተመቱበት፣ ህይወታቸው የተሰዋበት ነው። ያሉትን በህይወት ያኖርልን፣ የሞቱትን በገነት ነፍሳቸውን ያኖርልን እያልን እንግዲህ ለሞቱት እያሰብን እንግዲህ ዛሬ የባህር ዳር ክልላችን እንግዲህ ትልቅ ዝግጅት መድረክ በማድረግ ወደ ግንባር የሚተሙ፣ ወደ ግንባር የሚሄዱ የአማራ ፋኖች፣ የጎንደር ፋኖች፣ የጎጃምና ጎንደር ፋኖች፣ ጎንደሮች መቼም በቲቪ ሲተላለፍ አይታችሁታል። መቀሌ ገብተን ነው ድምጥማጯን የምናጠፋት በማለት በመነሳት በወኔ ትልቅ ወኔ በመያዝ እንግዲህ በጃማ ደጎሎ ወደ ግንባር እየተመሙ ነው። ወደ ደሴና ወደ ኮምቦልቻ እየሄዱ ነው። ያለፉትም በዚህ በጃማ ነው። ከባህር ዳር አልፈው በታች አዲስ አበባ ሲደርሱ እንግዲህ በጃማ ላይ አልፈው ወደ ግንባር እየሄዱ ነው። የጃማ ህዝብም ከጎናችሁ ነን፣ አይዟችሁ፣ በርቱ፣ ጠንክሩ በማለት አቀባበል አድርጎላችኋል። አቀባበሉ ምን ይመስላል የሚለው ነው ዛሬ ይዤላችሁ የመጣሁት። እንግዲህ ምንም እንዳትጨነቁ፣ እንዳትረበሹ፣ ጃማ ሰላም ናት። ጃማ ላይ ተፈናቃይ ከደሴ ከኮምቦልቻ የመጡ ወገኖቻችን እህት ወንድሞቻችን ብቻ ነው ያሉት እንጂ ሰላም ናት። ምንም እንዳትጨነቁ፣ ሀገራችን ሰላም ነው። ነጻነቷን የምታገኝበት ጊዜ ሩቅ አይደለም፣ ቅርብ ነው። እንግዲህ እግዚአብሔር ለሁላችንም ሰላሙን ይስጠን። ምን እንደሚመስል ድጋፉን ለዛሬ ይዤላችሁ መጣሁኝ። ምንም እንዳትጨናነቁ፣ በውጭም በሀገርም ያላችሁ በሰዎቻችን እህት ወንድሞቻችን ምን ሆነ ይሆን ኔትወርክ ምናምን ስለተዘጋ ትጨነቃላችሁ። ምንም አትጨነቁ፣ አይዟችሁ፣ ሰላም ናት ሀገራችን። እስካሁን ድረስ ምንም ነገር የለም። ያው ተፈናቃይ ይመጣል፣ እንቀበላለን። እንዲሁም ደግሞ ለመከላከያ ሰራዊቱ፣ ለልዩ ኃይሉ፣ ለአማሩ ፋኖ፣ ለጎንደር ፋኖ በሚገርም ሁኔታ አቀባበል በማድረግ ውሃ፣ ብስኩት በማዘጋጀት የጃማ ወጣቶች በእንደዚህ መልኩ ሲያደርጉ ቆይቷል። መልካም ቆይታ። ምን እንደሚመስል እዩት።
ያስጠላው እኮ ይሄ ነው። በጣም አዛ ናቸው አቦ። በርቱ በርቱ በርቱ። አይዟችሁ።
ሞተር አይመችም። አስበልታ ላይ ከኋላ ያሉትና እንዲገቡ ማለት ነው። እነዛ ቸኮሉ። አሁን መሀል ላይ ሆነ፣ መሀል ላይ center ላይ ያሉ center ላይ ወደ ኋላ ደግሞ ቁሚ ቁሚ፣ አንቺ ዝም ብለሽ ቁሚ። እነዛ ባሱ ይምጣ።
ሁላችንም እንደነበረ እንደተስተካከለ።
ወደ ኋላ ቁም ብዬሽ ነው። ሂድ አሁን ሳብ ሳብ ሳብ።
Target ነው።
ውድ የቻናሌ ተከታታዮች፣ እንግዲህ ለዛሬ ይዤላችሁ የመጣሁት ወቅታዊ መረጃ ይሄን ይመስላል። በሌላ አዲስ ምዕራፍ አዲስ ፕሮግራም እስከምንገናኝ ሁላችሁም በያላችሁበት በቸር ቆዩልኝ። እንግዲህ ሰላሙን፣ ምሕረቱን፣ ደስታውን ሀገራችን ሰላም የምትሆንበትን ቶሎ ያንጣልን። ሁላችሁም በያላችሁበት ጾም ጸሎት ያስፈልጋል። ሀገራችን ሰላም እንድትሆን እንዲሁም እናት አባቶቻችን፣ ወንድም እህቶቻችን ሁላችንም በያለንበት ሰላም እንድንሆን እንግዲህ በውጭም በሀገርም ያላችሁ ጾም ጸሎት ያስፈልጋል እና በጾም በጸሎት እንግዲህ ሀገራችንን መታደግ አለብን ማለት ነው። እንግዲህ ያለው ወቅታዊ ሁኔታ ይህንን ቢመስልም እንግዲህ ምንም ማድረግ አይቻልም። ያው መስዋዕትነት ያስከፍላል። የመስዋዕትነት ደግሞ እንግዲህ ትዕግስት ያስፈልጋል። ሁሌም ቢሆን እንግዲህ እናሸንፋለን የሚለውን በውስጣችሁ ይዛችሁ የሁላችሁም በጾም በጸሎት እንግዲህ ከዚህ ሌላ ምንም ማድረግ አይቻልም። እንግዲህ ላላችሁ አስተያየት comment፣ መውደድ አስተያየታችሁን በ comment ጻፉልኝ። መልካም ጊዜ ሁሉ ተመኘሁላችሁ። በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። በቸር ቆዩልኝ። መልካም ቆይታ። Bye bye።